السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች ወይንም የእሙ ምፍታህ page ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله ሁሉ ሰላም ነው፣ መልካም ነው አለን። ከኔ ጋር ጠፍቻለሁኝ። ኢንሻአላህ ዛሬ እስኪ ድግስ አለኝ ወይንም ደግሞ እንግዳ አለኝ። አብራችሁኝ ሁኑ እስከ መጨረሻው ድረስ ተከታተሉኝ። ሀሳብ አስተያየታችሁን በ comment ጻፉልኝ። ኢንሻአላህ ምግብ አዘገጃጀት እጀምራለሁ። ሽንኩርቴን አዘጋጅቻለሁ። ኢንሻአላህ አሁን ሽንኩርቴ ይሄን በመሰለ ፈጭቻለሁኝ እና አብራችሁኝ ሁኑ። ስጋዬንም ነጫጩን እያወጣሁ ቀያዩን ስጋ ከትፍ ያለው በዚህ መልኩ እየከተፍኩ ነው። ያው ቆረጥ ቆረጥ አድርጌ የተወሰነ ስለሆነ ማሳያችሁ ስጋውን ይችን ያክል የከተፍኩትን አሳያችኋለሁ። ያው አለማስረዘም ከሁሉም ላይ ትንሽ ትንሽ ነው ማሳያችሁ ኢንሻአላህ። በዚህ መልኩ ሽንኩርቴን ጥጃለሁኝ። ሽንኩርቴን እንደዚህ ከጣርኩ በኋላ ጨውን ስንስ አድርጌ ግጥም አደርገዋለሁኝ። አሁን በዚህ መልኩ ዘይት አልጨመርኩም። በወጥ እንጨት ነው ደግሞ ማማስለው በደንብ እንዲያማስልኝ በአገራችን ወጥ እንጨት ወይንም የእንጨት ማማሰያ በሱ ነው። በዛ ስለሚል ብረት ድስቱም ትልቅ ስለሆነ በዚህ ነው ሽት እያደረኩኝ የማማስለው ኢንሻአላህ። በዚህ መልኩ አሸዋለሁ። ዘይት ውሃው ከመጠጠ በኋላ ነው ዘይት የምጨምረው። እስከ መጨረሻው ድረስ ከፍጻሜው ተከታተሉኝ። ስለምትከታተሉኝ እወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየታችሁን ያው ጻፉልኝ፣ አበረታቱኝ ኢንሻአላህ። እና በዚህ መልኩ እያሸሁት ነው። ዘይት ጨምሬያለሁ። ዘይት ብዙም አላበዛም፣ ቅቤ ስለምጨርስ ስለምጨምር መጨረሻ ላይ ዘይት ትንሽ አድርጌ እያሸሁት ነው። ዘይቴን ጨምሬ ያለሁኝ። ዘይቴን ጨምሬ እንደዚህ በዚህ መልኩ እያሸሁት ነው። ተወሰነ ጊዜ ገጥሟል። ለተወሰነ ደቂቃ ቲማቲሜን አዘጋጅቻለሁ። ቲማቲሜን ጨምሬ ያለሁ። Fresh ቲማቲም ፈጭቼ ጨምሬ ያለሁኝ። ብዛት ስላለው መታሸት አለበት። እና በዚህ መልኩ ቲማቲሜንና ሽንኩርቱን እያዋሃድኩ ነው። በዚህ መልኩ እያሸው ነው። ነጭ ሽንኩርቴንም አዘጋጅቻለሁ፣ ፈጭቼ አዘጋጅቻለሁ። ነጭ ሽንኩርት እና ዝንጅብል አድርጌ አንድ ላይ ፈጭቼዋለሁኝ። ይሄን ለተወሰነ እንደዚህ ካሸሁት በኋላ ነጭ ሽንኩርቱንና ዝንጅብሉን መጨመር ይሆናል። እንዲህ ያረኩኝ ጠርዝ ላይም ያለውን ዳሩ ላይ ያለውንም የግድ አብሬ ማሸት አለብኝ።
በዚህ መልኩ በደንብ አድርጌ ተዋህዶልኛል። አሽቸዋለሁኝ። በርበሬን እንጨምራለን። በርበሬ በቂ ያላችሁትን ያክል መጨመር ትችላላችሁ። እኔ ግን ብዙ ስለሆነ ብረት ድስቱም ትልቅ ስለሆነ 8 የሾርባ ማንኪያ 9 አካባቢ ነው የምጨምረው። ለምን ብዙ ነው። ያው እያሸሁ ነው በደንብ አድርጌ። በርበሬው እንዳያቃጥል መታሸት አለበት። ከዘይቱ ጋር ምንም ውሃ ምናምን ሳንጨምር በዚህ መልኩ በርበሬያችንን እየጨመር መታሸት አለበት። እያሸሁት ነው። በጎን ሙቅ ውሃ ጥጃለሁ። ይህንን እንዲያርጌ አብሬ እሽት ካደረግኩ በኋላ ላይ ጠብ እያደረግን ነው ውሃ የምናሸው። አሁን ግን በዘይቱና በቲማቲሙ ሁሉም መቁሎም ብቻውን ነው የማሸው። ውሃ አልጨመርኩም። ለምን በርበሬ የማቃጠሉ ባህሪ ይደክማል እንደዚህ ከታሸ። ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አሁን ጨመርኩኝ። እሱም አብሮ መታሸት አለበት። አሁን ውሃ ጠብ አደርግበታለሁ። ተመልሼ መጥቻለሁ። ስጋዬን አጥንቱን ጨምሬያለሁ። ስጋ አጥንቱንና አጥንት የሌለው ለብቻ ለይቼ ነው ያስቀመጥኩት። ያጠብኩትም አጥንት ያለውን መጀመሪያ እጨምራለሁ፣ እኩል እንዲበስልኝ ማለት ነው። አጥንት ያለው ትንሽ እንትን ስለሚል አጥንት ያለውን ነው ያስቀደምኩት። ከዛ አብሬ ያሸዋለሁኝ። Wow ሌላ ቆንጆ እየሆነ በስሏል። እየበሰለ ነው ቁሊቱ ማለት ነው። ስጋውም ያው አብሮ ይበስላል ኢንሻአላህ።
ስጋውን እጨምራለሁ። አጥንት የሌለውን ስጋ ጨመርኩኝ። እሱን አብሮ እኩል እንዲበስል እሱን ጨምሬ ደግሞ አዋህደዋለሁ። ሽንኩርት ይህም በመሰለ እየደረሰ ነው። የድግስ ህይወት እየደረሰ ነው። ያው ድግስ ያላችሁ አግዛችኋለሁ። ደስ ካላችሁ ቀምሳችሁት ወይንም ባይን ለነገሩ ባይንም ያስታውቃል። እስከ መጨረሻ ድረስ አይታችሁት ከተመቻችሁ አስተያየት ጻፉልኝ። Like ማድረጋችሁ እንዳትረሱ። ይህም በመሰለ እየደረሰልኝ ነው። ውሃዬን ጨምሬ እየበሰለ ነው። ቅቤ ጨምሬያለሁ። ቅድም እንደነገርኳችሁ ዘይት ብዙ አልጨመርኩም ነበረ። አሁን የኢትዮጵያ ቅቤ ጨምሬያለሁኝ። አሁን ይህም በመሰለ ደርሷል፣ እየደረሰ ነው። ያው ብዙውን እየቆረጥኩ ነው ያሳየኋችሁ። ረዥም ሰዓት ስለሚፈልግ ብዙ ሰዓት ነው ያቆየኝ። ግን እኔ ቆረጥ ቆረጥ እያረኩኝ የተወሰነውን ነው ያሳየኋችሁ እና ይሄን በመሰለ እየጨረስኩ ነው፣ ጨርሻለሁ። ይሄን ከጨረስኩ በኋላ ብዙ የምሰራቸው ስራ ስላሉኝ ወደ ሌላው ስራዬ እሰራለሁ፣ ሌላውን ስራዬ ማለት ነው። እናንተ ከተመቻችሁ ሀሳብ አስተያየታችሁን እርግጠኛ ነኝ እንደሚመቻችሁ ቆንጆ ቆንጆ comment እጠብቃለሁኝ ኢንሻአላህ። ይህም በመሰለ ሰርቻለሁ። ሲቀዘቅዝ ደግሞ በተለይ ቆንጆ ይሆናል ኢንሻአላህ። እና ይሄን በመሰለ ጨርሻለሁ። ሀሳብ አስተያየታችሁን በ comment ጻፉልኝ። ያው ድግስ ሲኖራችሁ ከተመቻችሁ መጥቼ እሰራላችኋለሁ። እና ይሄን በመሰለ ጨርሻለሁ። ኢንሻአላህ በሚቀጥለው በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።